ለምሳሌ አንዲት ሴት 40 ቀን ካልሆናት ቤተ መቅደስ እንዳትገባ፣ ከወለደች በኋላ 40 ቀን ሳይሞላት ሴት ከወለደች 80 እንዳትገባ ያልከው የመንጻት ስርዓቷን ሳታከናውን እንዳትገባ ብላችሁ
ስለሚፈሳት ነው። አይደለም። ማን ያለ? እሱ እንትና ነው፣ ጎረቤትህ አውደ ወንጌል የተባለው ታድሶ
ቆይ ዝም ብለህ ቆይ፣ ኧረ እንዴ ምንም እኮ የተጻፈ እንትን ነው እኮ።
የመንጻት ስርዓቷ የሚለው ማን ነው? አዲስ ኪዳን ላይ መንጻት ምናምን እርኩስ ናት ብለን እናምናለን እንደኛ?
እርኩስ እና አትገባም፣ መግባት አትችልም።
እኮ አሳየኛ። እንደዛ ከሆነ መጽሐፍ ግለጥ አሳየኛ። ምን እንዴት እንዴ?
እሺ ትገባለች እንዴ?
አረ ቤተክርስቲያን የምትለውን አሳየኝ ወዳጄ። እስቲ እርኩስ ናት የሚለውን
አዳምጠኝ። ሰው እኮ አለ እኮ፣ እነዚህ ሴቶችም አሉ እኮ። በሴቶች ላይ አትረማመድባት።
ሴቶች አሉ እንዴ? ቆይ እስቲ ዶክተርዬ ጥያቄ ልጠይቅሽ እስቲ። ሴት እንግዲህ ተወዳጅ ሴት እህታችን ቆይ አንዴ፣ እታችን ያሉትን ትጠይቃለህ።
እታችም አሉ። እሺ፣ ዶክተር ከመለሰች ትመልስልኝ።
ቆይ አንዴ። ዶክተርዬ ሴት እንደመሆንሽ አለሽ?
አለው አለው ናት።
እሺ ዶክተር እኔ ልጠይቃት ናቲ ቆይ።
ሴት ልጅ አይ፣ ጥያቄው ካልተመቸ ድጋሚ ትጠይቃታለህ። ሴት ልጅ ስትወልድ ቤተ መቅደስ በወለደች ጊዜ ቤተ መቅደስ የማትገባው እርኩስ ስለሆነች ነው ዶክተር?
አይ፣ ለዛ ሳይሆን በቤተ መቅደስ መፍሰስ ያለበት የክርስቶስ ክቡር ደም ብቻ ስለሆነ ከወለደች በኋላ ደግሞ እስከ ተደነገገው ጊዜ ድረስ ደም የመፍሰስ አዝማሚያ ስለሚኖር ለዛ ነው ማትገባው እንጂ ናችሁ ተብለን አናቅም።
የት ጋር ያለው ዶክተር እስኪ
እርኩስ ናችሁ ተብለን አናቅም እኛ።
እስቲ ድንገት እንደ አጋጣሚ ካወቅሽ ሌላ ልጠይቅሽ። ሴት ብቻ ናት ወይስ ወንድ ልጅስ ደም ከፈሰሰው ቤተ መቅደስ የሚገባ ይመስልሻል?
አይገባም። ወንድ ልጅም ደም ከፈሰሰው፣ ህልመ ሌሊት ከታየው፣ even ጉንፋን ይዞት እንደ ንፍጥ ነገር የሚፈስ ፈሳሽ ያለው ሰው ሁሉ አይገባም። እንደዛ ነው የተማርነው።
እሺ፣ ህልመ ሌሊት የሚባለውንም
ቆይ አንዴ፣ ቆይ አንዴ። አሁን ቄንጠኛይቱን እንግዲህ ቄንጠኛይቱ
ለምን ነው mute የምታደርገኝ?
ቆይ እኮ እያወራሁ ነው እንዴ። አሁን
ለምን mute ታዲያ? እኔ እኮ ዝም እላለሁ። ጥያቄ እየጠየኩኝ ነው እኮ።
ቆይ እሺ፣ አንዴ ጥያቄ መጠየቅ ይኸውልህ፣ መጠየቅ የነበረብህ time አሁን አይደለም። አሁንማ አውቃለሁ ብለህ ነበረ። ቅድስተ ቅዱሳን ምናምን እንደ ጎበዝ አረገህና
አዳምጠኝ ልጠይቅ። እዛው ላይ አሳየኝ። ደም ሲፈስ ወደ ቤተ መቅደስ ወደዚህ አትሄዱ የሚለውን ጳውሎስን ጴጥሮስን ጠቅሳ
አይ አይደል። አሁን ይሄ ይኸውልህ ቤተ መቅደሱ ውስጥ ቆይ አንዴ አዳምጠኝ እሺ። ቤተ መቅደሱ ውስጥ የጌታ ደምና የጌታ ስጋ ነው የሚቆረሰው የሚፈሰው እና ከዛ ውጭ ምንም ነገር የለንም። እንደውም ይሄ እንደውም ጌታን አልቀን ማየታችንን እና
የት አይደለም ይሄ ሳይኮ አትስራ ሳይኮ
ሳይኮ ይላል። እኔ መጽሐፉን አውጥቼ እንዳላሳየ አንተ ጭራሽ ያላነበብከውን አውጥቼ እንዳላሳየ
አሳየኝ። መጽሐፍ ቅዱስ ጳውሎስን
ተረጋጋ፣ ተረጋጋ። አይ አሁን እቀየርብሃለሁ። ጌታ ምስክሬ። እንዴ ምን ሆነ ነው? እስካሁን እየሳቅን ስናወራ እኮ አክብረን ምናምን በትህትና ምናምን ስለሆነ ነው እንጂ እንዴ አንተን እኮ የማይሆን ነገር የተቦጠረከው ቅድስተ ቅዱሳን የመቅደሱ ስርዓት ምናምን እንደዛ የሚባል ያለ እንዴ? የመቅደሱ ስርዓትም ክህነትም ተሽሯል፣ በክርስቶስ ሆኗል ክህነቱ። እንደገና ደግሞ ቤተ መቅደሱ የክርስቶስ ሆኗል። በቃ አሁን ምንድን ነው? ስለዚህ ቤተ ሴቶች ይኸው እንግዲህ ሴት ትጠየቃለች።
ታዲያ ምንድን ነው የምትለው? የት ነው ያመጣኸው? ስልህ
ተረጋጋ፣ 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 ተረጋጋ። ወደ ቤተ መቅደስ እንደሄዱ ምናምን አሳያለሁ። ቤተ መቅደስ በአዲስ ኪዳን አሳያለሁ። እሺ፣ ቤተ መቅደስ በአዲስ ኪዳን አሳያለሁ። የክርስቲያኖች ማለት ነው። እሺ፣ የክርስቲያኖች
ደም የሚፈሰው ሰው ወደ ቤተ መቅደስ እንዳይገባ አዲስ ኪዳን
ቆይ አንዴ አንዴ ተረጋጋ እና ከነ ግም ልገባ ነው። ቆይ ተረጋጋ፣ ይሄ በቃ ተረጋጋ እና ከነ ግም ልትገባ ነው እየፈሰስክ ምናምን የአንተ ደም ምንም ጥቅም ስለሌለው ነው እዛ ጋር የማትገባው። እንደገና ንጽህናህን ቆይ አንዴ አዳምጠኝ። ሁለተኛ ነገር ደግሞ ንጽህናን ወደ ክርስቶስ ስንቀርብ worthy መሆን አለብን። እሺ በቂ መሆን እንትን መሆን አለብን። ምንድን ነው የሚባለው? ብቁ መሆን አለብን። ቢያንስ
እዛ ጋር ወደ ክርስቶስ መቅረብ ቤተክርስቲያን ላይ
ቆይ አሁንም ተረጋጋ። Mute እያደረኩ ነው። እሺ ተረጋጋ። ወደ ክርስቶስ ስጋና ደም
ኧረ ተው ተው፣ እየተናገር ነው እኮ።
እኮ እኔ ስጨርስ ታወራለህ። ወደ ክርስቶስ ስጋና ደም ስንቀርብ ንጹህ መሆን አለብን።
የት ላይ ነው የተጻፈው? አውጣው፣ አውጣው፣
ቆሮንቶስ ላይ። አይልም?
አውጣው። ከኪስህ ነው የምታወራው። አውጣው። ታጥባችሁ ደም አይፍሰሳችሁ የሚለውን አምጣው።
አንተ ግምነህና ቆይ ግሙ እያልከን ነው እንዲህ መታጠባችንን
ኧረ ተው በቃ ዝም ብለህ አምጣው።
ቆይ ስለ ካዕባ መዞር አይደለም እያወራችሁ ያላችሁ፣ ካዕባ መዞር ነው እንዴ?
ያው እነሱም እናንተም አንድ ናቸው። ቦታው ነው የተቀየረው።
አዎ፣ አይ ያንተ ነው የሚመስለው። ምክንያቱ ከነ ከነ እንትና ተዝረክርኬ ካልገባው እያልከኝ ያለው እዛ ነው። እነሱ እንደዛ ችግር የለባቸው።
እነሱ በመታጠብ ነው፣ እናንተም በመታጠብ አንድ ነው እኮ ነው የምልህ፣ አንድ ነው።
አንተም እንደዛ ከአንተ ዝረከረኩኝ
ሁለቱም መታጠብ ነው በውሃ ተመሳሳይ ነው።
ምኑ? ምን ህልመ ሌሊት ማየት አንድ ነው ነው?
ህልመ ሌሊት ይኸውልህ ከአጋንንት ጋር ስለሆነ ግንኙነታችሁ ማታ የምታረጉትን ነገር በውሃ ልታጸዱ ከፈለጋችሁ አልዳናችሁ።
ህልመ ሌሊት ገጥሞ አያውቅም ነው?
እንግዲህ አብራችሁ የምታድሩትን እናንተ አውሩት። እናንተ ህልመ ሌሊት
ገጥሞ አያውቅም ወይ? Born again መንገሻ?
ወንድሜ ዛሬ እኔ ህልመ ሌሊት ጋር ነው በህልሜም በእውን የማወራው አንድ ጌታ ነው።
ቀን በቀን ከእነሱ ጋር አይደል እንዴ የምታድረው? ከእነሱ ጋር አይደል እንደ አዳር? አሁን መታጠቡ የደበረ ለዛ መሰለኝ። አ? ከወዳጄ ጋር አድሬ እንዴት ነው የምታጠበው እያልክ አይደል?
ህልመ ሌሊት
ወዳጄ አይደል እንዴ? ለምንድን ነው የምታጠበው? እሺ ተረጋጋ። Anyways አይ አይ መንጌ መች ነው የሚሻለ ግን?
ድምፄን ላሰማረ እንዳይዘጋ እኔ ልገሉኝ ነው እንዴ ዛሬ? Born again እናንተ አትበል በጋራ Born again ራስን የጀመርከው ርዕሶችን አንዱ ጋርም አልተቀመጥክም።
እጣታችሁን ካማችሁ እኔ mute በማድረግ
ናቱሻና ዮሐንስ ጥያቄ ልንገራችሁ።
Mute አታርጉኝና ላውራ እና ጥያቄ መልሱ።
Born again እነሱ ስታይ አትሸምጥጥ። ወደዚህም የገባ ነው ራስህ ባመጣኸው ራስህ ባመጣኸው topic ነው።
እኔ እኮ ግራ የገባኝ
ሮሜ 16 ነው ማስረጃ ብለህ
ዮሐዴ
እስኪ ሄሉ ቆይ አንዴ ቆይ፣ ዝም
የገባህበት።
አንዴ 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 ዮሐዴን
ብለሽ አሁን
አትሸምጥጥ።
ጥያቄ ልጠይቀው ፈልጌ ነው። ዮሐዴ፣ እግዚአብሔር ውሃን እኮ የፈጠረልን፣ እኔ አሁን ይህንን ለ born again ማስተማር ከባድ ነው። የመጀመሪያው እንድንጠጣው ምናምን ነው። እሺ፣ ሁለተኛ ደግሞ እንድንታጠብበት ነው። ገብተዋላ እና ንጽህናችን እንድንጠብቅ።
ማስረጃ አምጣ።
ህልመ ሌሊት የሚነጻው በውሃ ነው።
እ?
ከአጋንንት ጋር የምታደርገውን ግንኙነት በህልመ ሌሊት በውሃ ልታጸዳው ነው እንዴ?
አይ ህልመ ሌሊትማ አይተህ ሲጀመር ታጥበህ የማትገባው ማን ያለ? ህልመ ሌሊት ካየህ ከ3 ቀን በኋላ ነው የምትገባው።
ስለዚህ በእውነ ማድረግ ያልፈለግከውን በህልም እያረክ ነው። አንተ እኮ አልዳንህም።
ህልመ ሌሊት እኮ out of control ነው። ቆይ አንዴ፣ ስለሱ አታውቅም ማለት ነው። Anyways እንነግርሃለን።
ተው እንጂ።
አሁን ቆይ ቆይ አንዴ Born again
እሱ ቀን የምታስበውን ነው ማታ ያረከው ወዳጄ፣ ዝም በል ተው።
አሁን እንግዲህ አንተ ታውቃለህ፣ እኔ አላውቅም። አንተ እሱን ታውቃለህ። ግን ቆይ አሁን mute አድርግና ይኸውልህ ውሃ የተሰጠን አባይ፣ አሁን ኢትዮጵያ ውስጥ ያሉት የእግዚአብሔር የእጅ ስራዎች አባይን ማየት እንችላለን። የእግዚአብሔር መንፈስ በላዩ ሰፎበት ነበር የተባለው ውሃ የተሰጠን እንድንታጠብ ነው። መታጠብ አለብህ born again፣ ገብቶሃል አይደለ? ግዴታ ቲክቶክ ላይ
በውሃ ታጠቡና ኑ ህልመ ሌሊት ስታዩ ሚላ ኑሮህ ነው።
ግዴታ ቲክቶክ ላይ የ Lifebuoy ማስታወቂያ ማየት የለብህም ለመታጠብ። ቆይ አሁን ለምን ታጠባችሁ ብሎ የሚሞግት ጴንጤ የመጣበት የምንፍቅና ዘመን የደረስ ነው። በነገራችን ላይ ውሃ
አሁን እውነተኛው ኦርቶዶክስ አሁን ነው እየተገለጠች ያለው። የሚገርም
ድሮ ጥምቀትን ነበር የምትፈሩት። አሁን ጭራሽ ሻወር። ኧረ ይሄ shame ነው። አሁን እኔ ዮሐዴ በዚህ ርዕስ ማውራታችን actually እኔ ጌታ ሻወር ውሰድ ቦርና።
ይኸውልህ
አይ ይሄ እኮ by the way ከሐኪሞች ጋር ነው ማውራት ያለበት። የምር ይሄ ከሕክምና አካላት ጋር
እናንተ እኮ ችግር አለባችሁ።
አይ በግማት
እንዴ፣ አዎ ችግር አለብን። ከአንተ ጋር ስለ ሻወር ማውራታችን በጣም ችግር አለብን እኛ።
ቁማችሁ አውሩ የሚሏችሁ ወደው አይደለም።
ኧረ ግን born again በጣም ይሄ እኮ ብታነብ ህልመ ሌሊት የሚባለው ራሱ በጤና ዘርፍ ያው ምንድን ነው ከሰው control ውጭ የሆነ ነገር ነው።
እህቴ ቁማችሁ አውሩ ይሏቸዋል አንዳንዶች እና
Puberty ላይ ወይም አቅመ አዳም የደረሱ ሰዎች፣ የደረሱ ወንዶች ሁሉ out of control በራሳቸው ቁጥጥር ውጭ ከሆነ ነገር በላይ የሚመጣባቸው ነገር ነው እንጂ intention ምናምን አይደለም።
ህልመ ሌሊት ሳይሆን
ወንድማችን አንብብ። አንዳንዴም ሳይንስ ጥሩ ነው።
ስሚ ዶክተር፣ comment ላይ ማለት ነው፣ comment ላይ ምን ቢሉ ጥሩ ነው? ይሰማል ዶክተር? እሁድ አልመሰለውም ዛሬ እሁድ አይደለም ብሎ ነው።
በዚህ ዘመንም እንደ ድሮ እሑድ የሚታጠብ ሰው አለ እያሉ ነው።
ኧረ እኔ born again እሁድ የሚታጠብ አይመስለኝም።
ትናንት ቢታጠብ ዛሬ ለምን ይከራከራል? ወር ሆኖት መሰለኝ።
አይ የወርቁ አስተምሮ እኮ ይሄ ነው።
ቦርናጌ እናንተ ሰፈር ውሃ የለም እንዴ? ቆይ እናንተ ሰፈር ውሃ የለም እንዴ?
ለምን ታጥባችሁ ገባችሁ እኮ ነው ያለው። የምር ማለት ነው። ኧረ born again ግን አውቀን ያው ለጨዋታ እንደሆነ ገብቶናል።
ቀልዱ በቃ ችግር የለም። ምን መቀለደ እናንተ ቤት እኮ አልተጀመረም። አሁን አባቶቻችሁ ቀለዱ፣ አሁንም እናንተ ትቀልዱብናል።
አሁን በቃ ወደ ቁም ነገሩ እንሂድና ሴት ልጅ እርኩስ ናት ብላ የምታስተምረው bold claim ስላረክ አምጣ አሳየን።
አሁን ቀልድ የለም። በቃ serious። ሻወሩን ከፈለክ አትውሰድ፣
በምንድን ነው ወደ ቤተ መቅደስ እንዳትገባ ሰማ
ከፈለክ ሻወሩን አትውሰድ። ይኸው እኔ በእኔ ቦታ አረጋለሁ ትልቁ ላይ አሳየኝ። ቶሎ በል። እርኩስና ሴት ልጅ ለዛ ነው የማስገባው የሚለውን ቶሎ በል። ካልሆነ አስወርድሃለሁ። ከሌለ
እሺ ላውጣ።
አሳየኝ። አባየኛ ጫነኛ። ኧረ mute አላደረኩም።
ምን ዘፈን ነው የምትለቀው? እንግዲህ ከለቀቀው
አይ አይ እንደዛ
እዚህ ስትመጣ ነው እኮ እንጂ ውጭማ ተው እናውቃለን።
ቦንድ ገዝተህ እንትን ከምትል ታጠብበት። የምን
እናንተ እኮ ቁማችሁ አስተምሩ ሲሉ እኔ ደግሞ በጣም ግራ ገብቶ አሁን ነው የገባኝ ዛሬ። በእውናችሁ በሌሊት ሳይሆን በእውናችሁ ሁሉ ነው ለካ።
Yeah፣ እንወዳለን ግን anyways ታዲያ
ይህን ራሱ ግን ጥያቄ አድርጎ ማምጣቱ ይገርማል እኮ። ለምን ቀኖና ወይም ሰዎች ታጥበው ይግቡ ታጥበው አይግቡ የሚለው የቤተ ክርስቲያን ስልጣን ነው።
ኧረ በጣም
ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ወይ ደግሞ ይሄ ነገር ይጋጫል የሚለውን ማቅረብ ነው ያለበት። ሲጀመር ታጥቦ መግባት አለመግባት፣ ነገር ግን መታጠብ አለባችሁ ብላ ቤተክርስቲያን ከደነገገች የእሷ ስልጣን ነው። ለምን ሐዋርያትና ሽማግሌዎች ስርዓት እየደነገጉላቸው ሄዱ ይላል ሐዋርያት ስራ ምዕራፍ 16 ላይ። ስለዚህ ስርዓትን መደንገግ የቤተክርስቲያን ስልጣን ነው።
ችግር የለም። ስርዓት ይሁንሽ።
ቆምጣጤ ቆምጣጤ እያልክ መሄድ ፈልገህም ከሆነ
መከልከሉ አትታጠብ አላልሁኝም፣ አልወጣኝም።
ቀጥል፣ አሳይ። አሁን አይ አይ አንተማ በቃ ማሳየት አሳይ።
አልተናገርኩም። እኔ ያወራሁት ሌላ፣ እናንተ ስለ ውሃ መታጠብ። እኔ ወደ ቤተ መቅደስ 40 ቀን ድረስ እንዳትመጣ የሚከለክለው የሙሴ ሕግ ላንብበው።
ችግር የለም አሳይ እኮ አሳይ። አሁን አሳይ። ያው ቪዲዮ invite Invite ላድርግህ። እሺ ያው invite አድርጋለሁ። ቪዲዮን አሳየኝ። ቆምጣጤ ቆምጣጤ እያልክ
ኧረ መጽሐፍ ቅዱስ ነው ማነብልህ። የምን ቪዲዮ ነው ማነበው? ከዚህ ነው የወሰዳችሁት።
መጽሐፍ
የተኮረጀ ነው። ላንብበው።
ምኑን?
እንዴ እስኪ አንድ የ mute አድርግና አዳምጠኝ። ላንብበው እስኪ፣ የእግዚአብሔር ቃል ነው፣ ላንብበው። ከዛ ከየት እንደወሰዳችሁት እናንተ ትነግረኛለህ።
ናቲ ነኝ እኔ እኮ።
እኮ።
አይሁዳዊ መስዬ፣ አይሁዳዊ ምናምን መስዬ።
አይሁዳዊ ነንም ትላላችሁ እናንተ ማትሆኑት የላችሁ። ከአይሁድ ዘር ነን ትላላችሁ፣ ከያዕቆብ ነን እስራኤላዊ ነን ትላላችሁ። ምንም አትሉት አለ።
እንዴ ምን እያልክ ነው?
ደግሞ አንተ ኢትዮጵያዊ ነኝ ትለኛለህ። እኔ
አሁን ቤተክርስቲያን ሴት ልጅ በ40 ቀን ማትገባው ወይ ደግሞ ሴት ልጅ መፍሰሷ እስኪቆም ድረስ ማትገባው የረከሰች ናት ብለን ብላችሁ ታስተምራላችሁ።
ይኸው ከፋፍለው ሲናገሩ አባቶች የምትላቸው ከፋፍለው ለምን እንደማትገባ ቀኑ ሁሉ ከፋፍለው የሚናገሩት ከዚህ ወስደው ላንብብልህ።
እኮ እሱ እስቲ እንደወሰዱ አሳየኝ። ከወሰዱበት ከዚህ ወስዶ ይለኛል።
ላንብበው። እሺ Mute አድርገው።
ምኑን? እሺ።
እሺ።
አሁንማ ፈራው እኮ።
እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው።
ሄደህ ንገራቸው። እዛ ሄደህ ንገራቸው። ቤተ ክርስቲያናችን ስለው የሙሴን ሕግ ያመጣልኛል እንዴ? በጌታ ከአንተ ጋር የመድረቅ እንትን አለን እንዴ? እንዴ ለእስራኤል እንዲህ ብለህ ንገራቸው ይላል እንዴ? ሄደህ ንገራቸው። ቤተ ክርስቲያን አሁን ሴት ልጅ የረከሰች ናት ያለችበትን አውጥተህ አሳይ። የጻፈችው የለም። የሙሴን ሕግ ያነብልናል።
አንተ ከመጽሐፍ ቅዱስ ደግሞ ዛሬ ትኮርጃለህ። ከመጽሐፍ ቅዱስ ኮርጃችሁ ነው አለ ደግሞ። አይ ጀግና።
ለእስራኤል እንዲህ ብለህ ንገር የሚለውን ያመጣል እንዴ? ወይኔ በጌታ አሁን ተገርዛለሁ ብለው ደግሞ ሌላ ነገር ነው የሚመስለው። ከሙሴ ኮርጀ ነው ምናምን ብለው አሁን ለምሳሌ እንዴ ሌላ ነገር ነው። አሁን ውሃ እንደዚህ እንትን ያለ ሰው ግርዛት ላይ ብንሄድበት ደግሞ ከባድ ነው የሚሆነው። እንዴ ለቀለሜ ሄደ ንገረው እዛ እስራኤል እስራኤል ሲል ለሚውለው። ለማንኛውም የዋዴ አሰላም አለይኩም።
ወአለይኩም ሰላም። አረ በጣም ከባድ ነው እውነት። Born again ግን እንዴ መች ነው የሚለወጠው?
ግመል ግመል እያልክ ግባ አሉ። ስማ ማታ ጠባለ።
ጭራሽ ታጠብና አትታጠብ ይሁን ውይይታችን መጨረሻ ላይ።
ወይኔ ወይኔ ምንፍቅና።
እሺ Prophet ቀጥል፣ መጠየቅ ትችላለህ።
አንድ ጥያቄ ነበረኝና መጀመሪያ ሁላችሁንም ሰላም እላችኋለሁ። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ? መጀመሪያ ግን?
ከወንጌላዊ አማኝ።
ወንጌላዊ የትኛው church?
ሁሉም church እገባለሁ።
የየትኛውን doctrine ነው የምትከተለው? ትክክለኛ የመጽሐፍ ቅዱስ ትምህርት ብለህ የምትይዘው የየትኛውን church አስተምሮ ነው?
አይ፣ ሁሉም ከመጽሐፍ ቅዱስ ጋር አይጋጩም እና ሁሉንም እቀበላለሁ።
እንዴ፣ ጥምቀት ያድናል የሚለውም ጥምቀት አያድንም ምንም ጸጋ አይገኝበትም የሚለውም አንድ አይነት እንዴት ይሆናል?
ጥምቀት አያድንም። ጥምቀት አድኖም አያውቅም፣ ሊያድንም አይችልም።
ስለዚህ ያድናል የሚሉትን አትቀበልም ማለት ነው። By default አየህ፣ ጥምቀት ለድህነት ነው፣ ለኃጢአት ስርየት ነው፣ ልጅነትን ማግኛ ነው የሚሉትን አትቀበልም ወይም ትቃወማለህ።
ያድናል የሚሉ
ስለዚህ ሁሉም እቀበላለሁ፣ ሁሉም የመጽሐፍ ቅዱስ ትምህርት ነው የምትለው የሚጋጭ ነው ወንድሜ። ስለዚህ ጥምቀት አያድንም ከሚሉት church ነህ ማለት ነው። ወይ ፔንቴኮስታል ነህ ወይ ቃለ ሕይወት ምናምን እ? የትኛው ነህ ከነዚህ?
ጥምቀት ያድናል የሚሉ የሉም። ጥምቀት ለድነት ይላሉ እንጂ ጥምቀት ያድናል የሚሉ ማንም የለም።
አዎ እኮ ጥምቀት ለድህነት ማለት እኮ ያድናል ማለት ነው። ጥምቀት ለድህነት ነው ማለት ትድንበታለህ ማለት ነው።
ጥምቀትን ነጥሎ ጥምቀትን ነጥሎ ያድናል ያለ እምነት ቤተ እምነት የለም። ጥምቀት
ነጥሎ ማን አለ? ነጥሎ እኮ የሚል ቃል አላወጣሁም ወንድሜ።
ነጥሎ ማውራት
ጥምቀት ለድህነት ነው፣ ጥምቀት ለኃጢአት ስርየት ነው የሚሉ ቤተ እምነቶች የሉም?
ጥምቀት እና ጥምቀት ነጥሎ ማውራት ለምን አስፈለገ? መጀመሪያ እምነት ይቀድማል አይደል?
እኔ አሁን ስለ ጥምቀትና እምነት እኮ ላወራ አይደለም። ነገር ግን አሁን ሁሉም መጽሐፍ ቅዱስን በትክክል ነው የተቀበለው፣ I mean ሁሉም የመጽሐፍ ቅዱስ ማብራሪያቸው ትክክል ነው ስላልክ ጥምቀት ለኃጢአት ስርየት ነው የሚለውም ትክክል ነው፣ ጥምቀት ለኃጢአት ስርየት አይደለም የሚለውም ትክክል ነው እያልክ ነው። አይጋጭም?
ሁሉም የራሳቸው የሆነ ማብራሪያ ይሰጣሉ እንጂ ለጥምቀት
አንድ ነው አንድ ነው የተለያየ ነው? ለኃጢአት ስርየት ነው አይደለም የሚለው ይለያያል ወይስ አንድ ነው?
አይጋጭም? አይጋጭም። ለኃጢአት ስርየት ሲሉ ማለት ከዛኛው ከሌሎች ጋር አይጋጭም። ሌሎችን እንትን
ማይጋጨው እንዴት ነው ማይጋጨው? እስቲ ያስረዳኝ።
በመጽሐፍ ቅዱስ ብናወራ ይሻላል።
አይ፣ ይሄንን መልስልኛ። ቤተ እምነትን አልናገርም ስላልክ ግዴታ እዚህ ውስጥ የገባ ነው እኮ በአንተ ምክንያት ነው እንጂ ከዚህ church ነኝ ብትል ኖሮ እዚህ ውስጥ አንገባም ነበር።
አይደለም።
ቤተ እምነት የት ነው ስለ ሁሉም ጋር ሄዳለሁ፣ ሁሉም ትክክል ነው አልከኝ። ሁሉም ደግሞ የተለያየ አስተምህሮ መጽሐፍ ቅዱስን የሚረዳበት መልክ የተለያየ እንደሆነ ደግሞ እየነገርኩ ነው።
ማለት እኛ
አንዱ ጥምቀቱ ለኃጢአት ስርየት ይጠቅማል ሲል፣ አንዱ ደግሞ ጥምቀት አይ ለኃጢአት ስርየት አይጠቅምም ይላል። So አንድ አንድ አይነት የሆነው እንዴት ነው? አብራራልኝ።
አንዱ ጥምቀት ያድን ያለ ኃጢአት ስርየት ነው እያለ ያኛውን በሚጋጭ ሁኔታ አይደለም አይደል? ጸጋ መቀበያ መንገድ ነው ብሎ ነው የራሱን ማብራሪያ የሚሰጠው እና ያኛውም ደግሞ እንደዛ እያለ አይደለም። መጀመሪያ የዳነ already ሲጀመር የፕሮቴስታንት እምነት ሁሉ መጀመሪያ ድኖ ነው ሰው የሚጠመቀው ነው የሚለው አይደል? ከድነት
እሺ፣ ህፃናትን የሚያጠምቁ አሉ። ለምሳሌ ህፃናትን የሚያጠምቁ አሉ።
አሁን
ህፃናትን ማጥመቅ ደግሞ ስህተት ነው የሚሉ ደግሞ አሉ። ስለዚህ ይህም አንድ አይነት ነው።
እኔ አሁን ስለ doctrine ለማውራት አይደለም የመጣሁት እና
እንዴ ቤተ እምነትን አልተናገርክማ ወንድሜ። ብትናገር ኖሮ እኮ እዚህ ውስጥ አንገባም ነበር። ከዚህ ቤተ እምነት ነው የመጣሁት ወንድሜ።
አንቺ የት የት ነው የመጣሽው? አንቺ የት ነው?
እኔ ከኦርቶዶክስ ቤተክርስቲያን ነው የመጣሁት። አንተ ደግሞ ከየት ነው ስለ ሁሉም ጋር ሄዳለሁ፣ ሁሉም doctrine ልክ ነው አልከኝ። ሁሉም doctrine ደግሞ የተለያየ እንደሆነ ሁሉም ቸርቾች ሲመሰረቱ የየራሳቸውን doctrine ይዘው እንደተመሰረቱ እየነገርኩ ነው። ስለዚህ አንተ ሁሉም ጋር ትሄዳለህ፣ ልትሄድ ትችላለህ። I don't know፣ ግን ሁሉም አንድ ነው ያልከው ነው እዚህ ውይይት ውስጥ እንድንገባ ያደረገን።
በኦርቶዶክስ ጥምቀት ያድናል የሚለውን አሳይኝ እስኪ። በኦርቶዶክስ ጥምቀት ያድናል የሚለውን አሳይ አውጥቼሻለሁ።
አሁን ጥያቄው እኮ ስላንተ ነው። ስላንተ ስትጠየቅ ስለ እኔ መጠየቅ ማለት you too fallacy ይባላል። Okay፣ ያንተ ልክ ስላልሆነ የኔም ደግሞ ያንቺም ልክ አይደለም የሚለው ነገር ይሄ fallacy ነው።
አንቺ
ስለዚህ ያንተን መልስ። እኔ ላይ ጥያቄ ካለህ እስቲ እናንተን አሳዩኝ ብለህ መቀጠል ትችላለህ። ስለዚህ አንተ ሁሉም አንድ አይነት doctrine ነው ያልከውን ወይ ይቅርታ ጠይቅና ወደ ቀጣዩ discussion መሄድ እንችላለን።
ምንም ይቅርታ መጠየቅ አያስፈልግም። ሁላችንም ተሰባስበን አንድ ሃይማኖት ነን ብለን አንድ ተቋም መስረተን በአንድ እንትን ያመለክን ነው ያለነው እና ለምንድን ነው ማለት ያው ወንጌላዊ council ብሎ የተቋቋመ council አለ አይደል?
አንድ ተቋም
በዛ ሁሉም በዛ ነው።
ስለዚህ council ኡ ቤተክርስቲያን ነው ወይስ የቤተ እምነቶች ህብረት?
ህብረት ነው።
ስለዚህ ቤተ እምነቶች ናቸው አይደል ህብረት የሚያደርጉት እንጂ council ኡ የኢትዮጵያ ወንጌል አማኞች ቤተክርስቲያን የሚል ቤተክርስቲያን የለም።
ሁሉም በ council ኡ ሲተዳደር ያኛውም ትምህርት ከዛኛውም ጋር እንደማይጋጭ አምኖ ነው የተፈራረሙት እና አንቺ ደግሞ አይጋጭም ማለት
ስለዚህ ቤተ እምነት ናቸው አይደሉም? የየራሳቸው doctrine ያላቸው ቤተ እምነቶች ናቸው ለጋራ የሚሰሩት አይደሉም?
አልኩሽ እኮ እኔ አሁን የመጣሁት ስለ doctrine ለማውራት አይደለም።
ትክክለኛ
ስለ doctrine እንድናወራ ያረከኝ ደግሞ ያንተ መልስ ነው። ከየት ቤተ እምነት ነህ ወይም ከየትኛው denomination ነህ ስለ ሁሉም ጋር ሁሉም ልክ ነው፣ ሁሉም አንድ አይነት ነው አልከኝ። እንደዛ ባትል ኖሮ እዚህ ውስጥ አንገባም። ስለዚህ ሁሉም አንድ አይነት ነው፣ ልክ ነው ያልኩት ተሳስቼ ነው ብለህ መቀጠል፣ ግን ሁሉም ጋር ሄዳለሁ ብለህ መቀጠል ትችላለህ።
መጀመሪያ አንቺ አሳይኝና ከዛም በኋላ ጥምቀት ያድናል የሚለውን አሳይና ስለሱ እናወራለን። አይሻልም?
ስለ ኦርቶዶክስ እኮ አይደለም። እኔማ በግልጽ ነገርኩ። ውይይቱ ስለ ኦርቶዶክስ ቤተክርስቲያን ጥምቀት ሳይሆን አንተ ሁሉም doctrine አንድ አይነት ነው ስላልክ እሱን ነው ማስረዳት ያለብህ። ወይ ይቅርታ ጠይቅና ጥያቄን አቅርበህ ውረድ።
ይቅርታ ለምን ልጠይቅ? መጠየቅ ለምን
ይቅርታ የምጠይቀው አንድ doctrine ስላልሆነ፣ ምክንያቱም ህፃናት ይጠመቁ የሚል አለ፣ አይጠመቁ የሚል አለ። Okay፣ ጥምቀት ለኃጢአት ስርየት ነው የሚል አለ። ጥምቀት ደግሞ ምንም አይነት ጸጋ አይገኝበትም የሚል ደግሞ አለ። ለምሳሌ ሙሉ ወንጌል ከጥምቀት ምንም አይነት ጸጋ በረከት አይገኝም ብላ በግልጽ ታስተምራለች። ማስተማሪያዋን ላሳይ እችላለሁ።
መጀመሪያ አንቺን አሳይኝና ከዛም በኋላ የሙሉ ወንጌልን እናወራለን። አይሻልም?
የኔን አላሳይህም። ስለዚህ ስነስርዓት ሲኖርህ ማውራት ስትፈልግ በቅንነት የዛኔ ትመጣለህ ወንድሜ። ሄሉ ማስወረድ ትችያለሽ፣ ይበቃዋል። ማንነቱን በትክክል መግለጽ ሳይችል ለመማማር መምጣት ከባድ ነው። Okay፣ አንድ ሰው እኔ አሁን ሲጠይቀኝ የት ቤተክርስቲያን ነሽ ሲለኝ ኦርቶዶክስ ቤተክርስቲያን። Okay፣ ይሄ ማምነው እምነት ነው። Faith ኤ ይሄ ነው። በኦርቶዶክስ doctrine ነው ማምነው። ስለዚህ እናንተ ቤተ እምነት ላይ ጥያቄ አለኝ ብሎ መምጣት አለበት። አይ የኔ faith ሙሉ ወንጌል ቤተክርስቲያን የምትከተለው doctrine ነው፣ ስለዚህ እናንተ doctrine ላይ ደግሞ ይሄ ጥያቄ አለኝ ብሎ ሲመጣ ያኔ ለውይይት ክፍት ይሆናል ማለት ነው። እናመሰግናለን።
እሺ ዶክተርዬ፣ እኔ እንኳን ልጠይቀው የነበረው ስሙ ራሱ Prophet ጆሽ ነው የሚለውና prophet ከተባለ የግል church ነው በብዛት የሚኖሩት እና ራሱ prophet የሚለውን ሹመት የሰጠውን አካል ልጠይቀው ነበረ በሰማው መያዝ ስለሚቻል ማለት ነው። ወይ ደግሞ ይሄ ሰው ጭራሽ ፕሮቴስታንትም ላይሆን ይችላል። ለዛ ነው የሚንተባተበው። ለምትጠይቂው ጥያቄ መልስ ስለሌለው ነው እንደ ሌሎቹ እንኳን የማይመልሰው እና ልጠይቀው ነበረ ወረደ እሱ ራሱ። Thank you ዶክተርዬ፣ በጣም አመሰግናለሁ እናቴ።
አይ አሪፍ ነው ሄሉ። የአንቺና የቦርናጌን ዝምድና ግን ምንድን ነው? እስቲ ያስረጅን።
እኔ born again ልጠይቀው እንጂ ዶክተር born again
አንቺ ቤት አላጣውም። በቃ ተስማምታችሁ ነው በቃ ሁሌ live የምትከፍቱት እ?
ዶክተርዬ እግዚአብሔርን ሁሉ ምስክር ናቸው። እስካሁን የሆነ ርዕስ ጥያቄ ስጠይቀው በቃ ማስረጃ አለኝ ብሎ ልክ ነው እንደዚህ ነው እንደዚህ ነው ይልና ልክ እነ ናቱ ምናምን ሲገቡ ደግሞ በፍጹም አልደግፍም አልታዘዘም የሚለው ነገር አለ። ዶክተር ከቅድም ጀምሮ እያዳመጥሽ ከነበረ የጠየኩት ጥያቄ ወደ ሮሜ 16 ማስረጃ ብሎ የሄደበትን ምክንያት ሴቶች አገልጋዮች
ሄሉ እኔ ልናገር ግንኙነታችንን።
ኧረ ምንም ዝምድናም የለም ሲጀመር። አንተ እኔ ኦርቶዶክስ ነኝ አለ ዶክተር።
ኧረ
ቆይ ቆይ ልናገር እንጂ ኦርቶዶክስ ነኝ ኦርቶ ተሐድሶ።
ወይ እንጂ አይደለም አይደለም። እኔ በዶክተር መጠየቅ የምፈልገው ስላለ
ቆይ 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 ኧረ ቆይ hold on።
እኔን አትጠይቀኝም። Born again የመጠየቅ ስልጣን ማን ሰጠ?
ለምን
ሌላ ሰው እንድታደርግም አልፈልግም።
እስቲ ዛሬ ደግሞ አንተን እንጠይቅ።
እኔ ልጠይቅ ሲሆን
አንተ ተጠይቀህ አታውቅም ብዙ ጊዜ።
ኧረ ቆይ ቆይ ቆይ
በዶክተር ቋንቋ
ቆይ ቆይ እኔ ኦርቶዶክስ ነኝ ከኦርቶዶክስ አልወጣሁም፣ ግን ኦርቶዶክስን እናድሳለን ብሎ ዶክተር ሰምተሻል አይደለም? መጀመሪያም ሲገባ ሲያወራ የነበረው ኦርቶ ተሐድሶ ነኝ አለ። ኦርቶ ተሐድሶ የሚባል አለ ዶክተር?
መጀመሪያ አልሰማኋችሁም።
ኦርቶ ተሐድሶ የሚባል እምነት አለ?
አይ እንደዛ እስቲ ጎግል እናርግና check እናርገው። ኦርቶዶክስ faith ብለን check ማድረግ እንችላለን። ጉግል አድርገህ ማሳየት ትችላለህ። ኦርቶ ተሐድሶ የሚል
አልወጣሁም፣ ግን ኦርቶዶክስን አስተምሮቷን እንቀይራለን። ከሐዋርያ ቅብብሎሽ የመጣች ቤተክርስቲያንም አይደለችም፣ አትቀበልም እንጂ የሐዋርያት ያስተማሩትን አትቀበልም። ለምሳሌ ብለው ይሄ ገድልና ድርሳን ነው በቃ እሱ ማውራት የሚፈልገው እና እንደዛ እያወራን እሺ፣ በሐዋርያት ዘመን ሴቶች ወንጌልን አዳራሽ ውስጥ ወይ ደግሞ ጉባኤ መሀል ሴቶች አስተምረዋል ወይ ምናምን ስለው ይችላሉ ማስተማር ነው ያለኝ። እና እንደዚህ እያለ እያለ ማስረጃ ስለው ማርቆስ ማነው ሮሜ 16 አመጣ። ሮሜ 16 ገና ሲመጣ ተው ይሄን አይደለም ያልኩ ጉባኤ መሀል ጳውሎስ እኮ ጳውሎስ ነው የከለከለው እንጂ መጽሐፍ ቅዱስ ከልክሏል ያለ። ከዛ መከልከልም አይቻልም ብታስተምርም ችግር የለውም በቃ ጉባኤ መሀል ስለው አዎ ልክ ናቱ ሲያፏጥጠው አይ አትችልም ጉባኤ መሀል ማስተማር አትችልም ብሎ ሸመጠጠ። እና አንተ ኦርቶዶክስ አይደለህም ስለው ነኝ አለ፣ ግን ተሐድሶ ነኝ አለ። ኦርቶ ተሐድሶ እሱን ያብራራልን ዶክተር። ይሄን እኔም እጠብቃለሁ መልስህን። ዝምድና የለንም።
ማውራት እችላለሁ፣
እ?
ማውራት እችላለሁ።
አውራ።
አይ so ከስህተቱ ከተማረ ቆይ አንድ ጊዜ ሄሉ፣ ያንቺ ደግሞ ሰው እኮ ከስህተቱ መማሩ አንድ ትልቅ quality ነው።
ዶክተር እና አይ ዶክተር
So መጀመሪያ አያስተምሩም ብሎ ነበር። ናቱ ደግሞ በጥቅስ ሲያስረዳው okay ማስተማር በ church ውስጥ የተከለከለ ነው የሚለውን ከተቀበለ thank you ማለት ነው ያለብን። እንደውም Born Again ዛሬ ያው ስለተማርክ ከኛ እናመሰግናለን።
እሺ።
ቅድም ግን ያልከው ነገር ጥያቄ ፈጥሮብኛል።
አቤት በቃ አንድ የሆነ ነገር ወስዶ generalize አድርጎ መደምደም ጥሩ አይደለም።
ምን ነበር መሰለ?
እንዲያው አሁን
ቅድም ሄሉን ማስተማሯ ችግር የለውም ብለህ ነበር። ናቲ ደግሞ ሲጠይቅም አታስተምር በሚለው ተስማምተናል ስትል እኮ ቃል በቃል ነው የሰማሁት።
አይ አይደለም። እኔ ሳወራ የነበረው ዶክተር እኔ ያልሁትኝ ሴት ልጅ በጉባኤ ማስተማር የለባትም ይላል። ደግሞ ከሐዋርያት ጋር እኩል የሆነች ሴት ቆይ እስኪ ቆይ አይደለም፣ እኔ ሀሳቡን ከሁለቱን ከሐዋርያት ጋር እኩል የሆነች ከጳውሎስ ጋር የታሰረች ሐዋርያት የመሰከሩለት በእምነት ቀደም የነበረች ሴት ጳውሎስ የመሰከረላት ሴት አለች።
ስለዚህ እሷን ደግሞ መጀመሪያ ግን ሄሉን ያልካት ሌላ ነበር። ትችላለች አትችልም የሚለው ላይ ነው እኮ እየጠየቅን ያለው። ሄሉ መጀመሪያ የጠየቀች ትችላለች ወይ በጉባኤ ማስተማር የሚለውን ነው። አዎ ትችላለች፣ ችግር የለውም አልካት። ናቱ ደግሞ ሲያስረዳ አታስተምር የሚለውን ተስማምተናል አልከው አይደለም?
ይቺ ሴት ይቺ ሴት ወንጌል ስትሰብክ ነው የታሰረችው። Okay እሺ በቃ ይሄን እንደዚህ ለምን ሌሎችን እናንተ ቤት ያሉትን እንዲወጡ ለምን አታረጉም?
Record እኮ አለ። ሄሉ አሁን live ን ብትዘጋው record ኡን ታወጣዋለች።
እሺ ዶክተር
Record ኡን እኮ አሁን ሄሉ live ን ስትዘጋ ይልክላታል፣ ቲክቶክ ትልክልሃለች። አታስተምር የሚለውን ናቱ ሲያስተምር ተቀብለሃል።
ችግር የለውም። አይ ለምን ሌሎችን እንዲወጡ አታረጓቸውም?
Okay
አሁን
አሁን ጥያቄ ምን ነበር? ቅድም አንተ ስታወራ ጥያቄ የፈጠረብኝ ቅዱስ ጳውሎስ ሴት ልጅ በማህበር አዎ ቆይ አንድ ጊዜ ዝም በል።
እሺ አዎ ጥያቄ አንድ ጥያቄ እስኪ ህልመ ሌሊት ምንድን ነው? ህልመ ሌሊት
እሱን አላወራም፣ ከወንዶች ጋር አውራ። እኔ የምጠይቅህ አሁን ምን መሰለህ? እኔ የምጠይቅህ ምን መሰለህ ቦርናጌ፣ ቅድም
ሁሎችም በዚህ ተጠምደውልሻል እና አንድ ቀን እስኪ ማብራሪያ አስተምሪልኝ።
ቅድም ኧረ ዝም በል አንድ ጊዜ ቆይ ልጠይቅህ።
እንዴ ለምን አታስተምሪልኝ?
ኧረ ቆይ አንድ ጊዜ ቦርናጌ፣ ይኸውልህ ቅድም ምን አልከው?
ህልመ ሌሊት ምንድን ነው? እሱ ላይ አብራሪልኝ።
ኧረ በእግዚአብሔር በዚህ ርዕስ ላይ አላወራም።
ከተቸገርክ ታማክርሃለች በውስጥ።
ሰዎች እኮ በህልመ ሌሊት እያሉ ነው እኮ አስተማሪዎቹ ራሱ።
እኔ የምልህ አንድ ጊዜ ቆይ፣ ኧረ በእግዚአብሔር ዝም በል በእናት Born Again።
ተቸግረህ ነው ታደሙ።
ቅድም ናቱን ምን አልከው መሰለ? ቅዱስ ጳውሎስ አታስተምር በጉባኤ ዝም ትበል ቢልም እግዚአብሔር ተናገሪ ቢላት ትናገራለች አልክ። Okay so የእግዚአብሔር መንፈስ ቅዱስ ጳውሎስ በመንፈስ ሆኖ ካስተማረው ተቃራኒ ሆኖ ሊመጣ ይችላል።
Born Again አለ።
Mute እያረጋችሁ ይለካ። Sorry እኔ እያወራሁኝ ነው እኮ mute ተደርጌ።
አይ አይደለም፣ ማንም mute ያደረገ Mute አታርጉት። ሊዱ mute አታድርጊ። እሺ Born Again ሲያወራ አሁን የተጠየቀውን ትተህ አንዷ topic ላይ አትግባ።
እኔ ያልሁት ምን መሰለሽ? እኔ ያልሁትኝ እሺ አዎ እኔ መጽሐፍ ቅዱስን
አይደለም አንተ አዳምጥ እስቲ። ሌላ ቀን እኮ አዳማጭ ነው። አንድ ነገር አንድ topic ሳይዘጋ ሌላ topic ላይ አትግባ ነው እኛ ዋና እያልን ያለ ነው።
እኔ ምን አልኩ አሁን? ቆይ እስኪ ምን አልኩ አሁን?
አሁን አንተ እሷ ስትጠየቅ ህልመ ሌሊት ላይ ትሄዳለህ።
እሺ ጠየቀችኝ፣ እሱን ልመልስ እኮ እኔ ህልመ ሌሊትማ ይኸውልሽ ጥቃት የደረሰባቸው ሰዎች እያወሩ ስለሆነ መፍትሄ በትምህርታዊ ነገር የምትሰጥ ከሆነ ብዬ ነው።
ለምንድን ነው ለምን ህልመ ሌሊት
እሷ
ወይ የተባለው
Mute ነኝ እንደ እያወራው ነበር እኮ። ጥያቄን ሰምተኸዋል?
እሱንም አስረድቻለሁ።
ቅድም ናቱን ምን አልከው? ናቱን ምን አልከው? ቅዱስ ጳውሎስ በጉባኤ ሴት ልጅ ዝም ትበል ቢልም መንፈስ ቅዱስ ደግሞ ተናገሪ ካላት ልትናገር ትችላለች አልክ። መንፈስ ቅዱስ ሴቷን ተናገሪ ሚላትና መንፈስ ቅዱስ ቅዱስ ጳውሎስን በእሱ ላይ አድሮ እንዲያስተምር ያደረገው ሁለቱ ይጋጫሉ ወይ ነው ጥያቄ።
Okay፣ አይጋጭም። መጽሐፍ ቅዱስም አይጋጭም። እኔ ያልኩትኝ ትንቢትን የመናገር ስጦታ ለሴቶች እንደሚሰጥ ይናገራል። ትንቢቱ የሚናገሩት ትንቢት የሚናገር ለሌሎች ነው የሚናገረው። ምክንያቱም ለራሱ አይናገርም። ትንቢት የሚናገር ሰው ለሌሎቹ ነው የሚናገረው። ለሌሎች፣ ለሴቶች፣ ለወንዶች ነው የሚናገር። እግዚአብሔር እንዲህ ይላል ብሎ ነው። ሌላ አይናገርም፣ ከራሱ አይናገርም። መርምሩ ይላል እንጂ ይህንን እንዲናገሩ ይፈቅዳል። ሐዋርያት ስራ ላይም ምዕራፍ 2 ላይ ይህንን ይናገራል። በሴትና በወንድ ልጆች ላይ መንፈሴን አፈሳለሁ፣ ሴቶችም ወንዶችም ምን ትንቢትን ይናገራሉ ይላል። ይህ ቃል ይህም የእግዚአብሔር ቃል ነው።
እሱ ታዲያ በጉባኤ መሀል ነው። አዎ ነቢያት ሴቶች እኮ እንዳሉ እናውቃለን እኮ ግን ጉባኤ መሀል ላይ አሁን አሁን
ቆይ ቆይ አንዴ ቆይ ቆይሽ ችግር የለም። ወደ ጨርስና እኔ በዛ በኋላ አይደለም ትሉና ትነግሩኛላችሁ።
ልክ ስላልሆንክ ነዋ።
አዎ እሱን እኮ ነው።
ትክክል ነው። አሁን ማውራው አሁን ማውራው
ቅድም መጀመሪያ ምን አለው? በጉባኤ አትናገር አለ። በሱ ላይ ተስማሙ።
እኔ እሱን እኮ አላልኩም።
መንፈስ ቅዱስ ግን በጉባኤ ተናገሪ ካላት ትናገራለች አለ።
እኔ አሁን ትናገር አላልኩም።
ስለዚህ በጉባኤ ስለማውራት ነው እያወራን ያለ ነው እና መንፈስ ቅዱስ ጳውሎስን በጉባኤ አትናገር ብሎ አስተምር ብሎት ደግሞ እዚህ ጋር ሴቷን መጥቶ በጉባኤ ተናገሪ ብሎ ሊላት ይችላል ወይ?
እሺ
እንደዚህ አይነት revelation፣ የሚጋጭ revelation ከእግዚአብሔር ነው ወይ?
የለውም የለውም። አሁን እኔ የምጠይቀው ጳውሎስ አንዳንዴ እኔ አዛችኋለሁ እንዲህ ይላችኋለሁ፣ አንዳንዴ ሴቶቹ ለምሳሌ ሮሜ ላይ ያሉ ሴቶች አንደኛ ቆሮንቶስ ላይ ሲሄድ ሴቶችን ይከለክላል። ሮሜ ላይ ደግሞ ሴቶቹ ጳውሎስ ራሱ ይመሰክርላቸዋል። ግን እንደዚህ ይላል ሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር ይላል በመጨረሻም ቀን እንዲህ ይሆናል ስጋም በለበሰው ላይ
ታወራው ምንድን ነው? እኛ እኔ ጠየቅኩ እናንተ የምታወራ እንዴ? መንፈሱን ያፈሳል ማለትና በ church ውስጥ በጉባኤ መሀል ታስተምራለች የሚለው እኮ ይለያያል። እኔ እየጠየቅኩ አይጋጭም ብለህ ከመለስክ፣ ስለዚህ ሴት ልጅ
ትንቢትን ትናገራለች። ሴቶች፣ ወንዶች ልጆች ትንቢትን ይናገራሉ ይላል።
እኮ በጉባኤ መሀል በ church ውስጥ ነው ወይ የሚለው?
የት ጋ ነው ትንቢት የሚነገረው?
እሱን በ church ውስጥ
እስኪ ንገሪኝ። ትንቢት የሚነገረው የት
እኮ እሱን እንግዲህ ማብራሪያ ይፈልጋል። አየህ commentary ዎችን የቱ ጋር ነው ልትናገር የሚችለው የሚለውን commentary ማየት አለብን።
የት ነው የሚነገረው?
ነገር ግን በ church ውስጥ አትናገር ካለ እሱ ገዢ ነው። በቃ እሱን ተቀብለህ ትሄዳለህ። ትንቢት ሊገልጽላት ይችላል።
አይ ተቀበለኝ እቀበልሻለሁ።
I don't know ማለት ሊገልጽላት ይችላል።
ግን የት ነው ትንቢት የሚነገረው?
Okay በቤቷ ሊሆን ይችላል።
ትንቢት የሚነገር የት ነው?
Okay ወንበር ላይ ቁጭ ብላ ሊሆን ይችላል። Okay
በምን ወንበር?
So የት እንደሆነ እሱ ሌላ ሀሳብ ነው። አሁን ግን በ church መሀል አትናገር የሚለውን counteract ለማድረግ ወይም ለመቃወም ያመጣ ሀሳብ ምንድን ነው?
እኮ ሴት ትንቢት አትናገር የሚል የሚከለክል አሁን ትንቢት ሴት እንደምትናገር ከተነገረ ትንቢት ደግሞ በጉባኤ መካከል እንደሚያንጽ ይናገራል።
መንፈስ ቅዱስ ተናገሪ
ስለዚህ ሰው በልሳን ከመናገር ይልቅ ትንቢት መናገርን ፈልጉ ይላል።
እሱ ወንዶች የሚናገሩትን ትንቢት ነው። ወንዶች የሚናገሩትን ትንቢት መሆኑ እኮ ወንዶች ትንቢት መናገርን ፈልጉ የሚለውን ጥቅስ አሳየህ ቅድም። በጉባኤ መሀል ትንቢት የሚናገሩት ወንዶች ናቸው። Okay።
ሴቶች አይናገሩም?
ስለዚህ አሁን አንተ ግን አዎ አይናገሩም፣ ዝም ትበል ነው የሚለው፣ እንዳይናገሩ ነው የሚለው
በጉባኤ እኮ አይደለም የሚለው አጥብቃችሁ ፈልጉ ነው የሚለው። ወንዶች ሆይ ትንቢት መናገርን በአጥብቃችሁ ፈልጉ ነው የሚላቸው።
እኮ። ስለዚህ ሲናገሩ ደግሞ በየተራ እንዲሆን ደንግጎላቸዋል። ስለ ልሳን በደነገገ ሰዓት በየተራ እንዲሆን አይደል?
እኔ ያልኩኝ ሴት ትንቢት ብትናገር የት ነው መናገር ያለባት? ትንቢት የሚነገር ለእግዚአብሔር ሕዝብ ነው፣ ለተሰበሰበ ሰው ነው። ይህን ትንቢት መናገር የለባትም።
በጉባኤ መሀል ትናገር የሚል ጥቅስ እስካላሳየን በጉባኤ መሀል ነው ብለን ልንወስደው አንችልም።
ስለዚህ ትንቢቷን ቢመጣባት መናገር አትችልም ነው የምትይኝ አንቺ።
የት የሚለውን ከጉባኤ ውጭ ብለን ነው የምንወስደው። የት የሚለውን ከጉባኤ ውጭ ነው ብለን የምንወስደው።
ስለዚህ የእግዚአብሔር ስጦታ ቆይ ስህተት ነው ማለት ነው። እግዚአብሔር አሁን ሲሰጥ እንዳትናገሪ ግን ሰጥቼሻለሁ ነው የሚላት።
No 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 No፣ እንደዛ አይደለም። ቦታውን ቅዱስ ጳውሎስ ደንግጎታል። በጉባኤ መሀል ዝም ትበል ካለ ትንቢቱን የምትናገረው በቃ በጉባኤ መሀል አይደለም መሆን የለበትም።
የት ትናገር ነው ያልኩኝ እኮ። የት ትናገር? እሺ የት ትናገር?
የት ትናገር የሚለውን በቤቷ ሊሆን ይችላል። ገባህ አይደል?
ትንቢተ ቤት ውስጥ ለማን ነው ትንቢት የሚነገረው?
እንደዛ አይነት ቦታዎች ሊሆን ይችላል።
እሺ እንተው፣ እሺ እንተው።
ለቤተሰቧ In person ደግሞ in person ለሐዋርያቱም ልትነግራቸው ትችላለች። Okay፣ በ church ግን አትችልም። ይሄን ደንግጎታል።
ይሄ እኮ
አይ ትችላለች ካልክ በ church ውስጥ ትናገር የሚል ጥቅስ አምጣ።
ጳውሎስ የሚናገርበትን አውድ እያየን በየቦታው የሚናገረው አለው። ምክንያቱም አሁን ለፊልሞና ስትሄጂ
እስቲ አንድ አምጣ። በ church ትናገር የሚለው
በ church ትናገር አይደለም። ይኸውልሽ በ church ላይ ሳይሆን ወንጌል የሚሰብኩ ወንጌል ሰባኪ ሴቶች እንዳሉ መጽሐፍ ቅዱስ ይመሰክራል።
በቃ እሱ ነው ሀሳቡ። እሱ ሀሳባችን እኛ እሱ ነው። በ church ውስጥ የእናንተ ልምምድ በ church ውስጥ ስለሆነ ሴቶች የሚያስተምሩት እሱን ነው እየተቃወምን ያለ ነው። Church ውስጥ ስለሚደረገው ነገር ነው።
እሺ ሌላውን ለምን ነው አንቺ ማትቃወሚ?
Okay Church ውስጥ ስለሚደረገውን ሴቶች የሚሰብኩትን ነው የተቃወምነው።
እንደዚህ እንደው እግዚአብሔር ይስጥልኝ። ዛሬ ጥሩ ተቃውሞ አመጥተሻል። ለምንም አትቃወሚ? ቆይ ለምንም አትቃወሚ? አንዳንዱ ለመጽሐፍ ቅዱስ ውጭ ሌላ ልምምድ ሰው በፍታት የእግዚአብሔር መንግስት ይወርሳል የሚል አስተምሮ በሌለበት
ምን አልክ?
ኧረ እባክህ እባክህ ወዴት አጀንዳ
እስቲ አምጣ አምጣ አምጣ፣
የት
አትቀይር። ኧረ
እሱን ጥቅስ አምጣ
ነው እንትን የምትይው?
እባክህ እባክህ አጀንዳ አትቀይር።
አምጣ። በፍትሐት የእግዚአብሔርን መንግስት ይወርሳል የሚል አምጣ።
ይህንን አልሰማሽም እንዴ?
ከኛ ቤተክርስቲያን አምጣ አምጣ፣ የተጻፈ ማስረጃ በፍትሐት የእግዚአብሔርን መንግስት ይወርሳል።
በጣም እኔ ዶክተር ዶክተር ይህንን አልሰማሽም?
Okay አዎ አልሰማሁም፣ አሳየኝ።
ኦ ወይማ በቃ ቆይ።
የትኛው መጽሐፍ ላይ ነው ያለው?
መሰረተ ሃይማኖትና የውጭ ግንኙነት የሚለው መጽሐፍ ላይ ሰው የሞተ ሰው አቤት።
እሺ ገጽ ስንት? ገጽ ስንት ነው የእግዚአብሔርን መንግስት ይወርሳል የሚለው? ፍትሐት የለም እያልኩ አይደለም፣ ግን ስለተፈታለት በቃ ይቅርታ ያሰጣል አይደል?
የኃጢአት ይቅርታ ያሰጣል። የኃጢአት ይቅርታ ያሰጣል።
አንድ ሰው ለአንድ ሰው ሲለምን ይቅርታ እንደሚያሰጥ መጽሐፍ ቅዱስ ይናገራል አይናገርም?
Okay፣ አዎ፣ አንደኛው በህይወት ላሉ ሁለቱ እውነት ነው።
በቃ ስለዚህ የሞተ ደግሞ እግዚአብሔር ይቅር እንዲለው በምድር ያለ ነው እኛ እንጸልያለን። ያ ደግሞ እኛ የጀመርነው ሳይሆን
ለሞተ ሰው የትኛው ነው ልምምድ? የት ነው ያገኛቸው?
መልካም ምኞት ነው።
ይህን ልምምድ የሞተው ሰውዬ ይሰማል እንዴ?
ፍትሀት ማለት በቃ ጠየቅ አይደል? ልመልስልህ።
ይሰማል?
ልምምዱ ከየት እንደሆነ ላሳየህ። Mute አድርግ።
እሺ።
የሞተ ሰው ስጋው ከነፍሱ ሲለይ ህያዊት ናት ነፍስ፣ ስለዚህ ያውቃል። ነገር ግን በማወቅ ባለማወቅ ላይ አይደለም የፍትሀት ጽንሰ ሀሳብ ያለው። ፍትሀት ማለት በምድር ያለነው ክርስቲያኖች በአካል ለተለዩ ክርስቲያኖች የምናደርገው የመልካም ምኞት ጸሎት ነው፣ ወይም መልካም ምኞታችንን መግለጽ ጸሎት ነው።
አይ ምኞት አይደለም ይሄ፣ የኃጢአት ይቅርታ ያሰጣል ነው እኮ፣ ምኞት ሌላ ነው።
እኮ አዳምጣ አዳምጣ። አሁን ያንን እኛ ያገኘነው አይደለም እያልኩ ነው። ቆይ ላሳይህና ሐዋርያው ቅዱስ ጳውሎስ ለሞተ ወዳጁ እግዚአብሔር ይቅርታ እንዲሰጠው በመጨረሻው ቀን ጠይቆለታል።
እሺ፣ መጽሐፍ
ጥቅሱን ላሳይህ። አንደኛ ጢሞቴዎስ ምዕራፍ 1 ከ16 እስከ 18 ስታነብ ጌታ ለሄኔሲፈሩ በዚያን ቀን ምሕረት እንዲያገኝ ጌታ ይስጠው ይላል። Okay፣ ለሄኔሲፈሩ በዚያች ቀን ምሕረት እንዲያገኝ ጌታ ይስጠው። በዚያች ቀን የተባለችው commentary ዎችን ካቴና ላይ ብታነብ የጌታ የፍርድ ቀን ናት። Okay፣ በዚያች ቀን ምሕረት እንዲያገኝ ደግሞ የተጸለየለት ሰው ሄኔሲፈሩ የሚባል የጳውሎስ አገልጋይ የነበረ ሰውየው የሞተ እንደነበረ commentary ዎች ያሳያሉ።
ሰውየው ሞቷል? ሞቷል?
Bible Hub ም ላይ ብታይ ሰውየው የሞተ እንደነበረ በዛ ሰዓት ጳውሎስ ያን በተናገረ ሰዓት ሰውየው የሞተ እንደነበረ ያሳያል። ቆይ screenshot ያደረኩት ነበረ።
የት አሳይን? በትልቁ
ቆይ ላሳየህ አንዴ screenshot። Yeah, okay. Okay፣ እዚህ ጋር እንደሚታየው "Although we here in common with Roman Catholic interpreters and the majority of later expositors of the Reformed Church assume that Onesiphorus was dead when Saint Paul wrote"
ኧረ ዶክተር Assumption ነው ይሄ፣ assumption ነው፣ assume ነው
እኮ አንተ አልሞተም የሚል ደግሞ አምጣ። ኦኔሲፈሮስ was dead።
Assume ብሎ Doctrine ይመሰረታል እንዴ?
Assume ሞቶ ነበር የሚሉ የታሪክ ማስረጃዎች አሉ።
በቃ let ብሎ ወይም let assume ብሎ የሚባል ለሌላ ትምህርት ነው።
Even እኛ ብቻ አንዴ mute አድርግ።
Assume ተብሎ Doctrine አይሰራም።
አንዴ mute አድርግ። አንዴ mute አድርግ። Onesiphorus was dead when Saint Paul wrote to Timothy. Okay, so in that the words used had experience. Okay, አንዴ ጠፋ። So እንደ ሞተ ነው assume የሚደረገው ነው የሚለው።
አይ።
So his reference had reference to Saint Paul's dead friend. Okay, still it must be remembered that others. Okay, እንደዚህ ነው ማለት ነው። ስለዚህ ኦኔሲፈሮስ ጳውሎስ ለጢሞቴዎስ ያንን በጻፈ ሰዓት እንደ ሞተ ነው የሚያሳዩት። ማን? የ Roman Catholic interpreters እንዲሁም majority of later Reformed Church፣ even ጴንጤዎች ማለት ነው። Reformed church ኦች ራሱ ኦኔሲፈሮስ እንደሞተ ያምናሉ በዛ ሰዓት። Okay፣ አንተ ደግሞ አይ አልሞተም የሚል ማስረጃ ካለህ አምጣ። ስለዚህ በዚህ ጥቅስ መሰረት ሐዋርያው ቅዱስ ጳውሎስ ለሞተ ሰው ምሕረትን ለጌታ በፍርድ ቀን እንዲሰጠው መለመኑ ለሞቱ ሰዎች ምሕረት መለመን እንደሚያስፈልግ የሚያሳይ ጥቅስ ነው። ከዛ በተረፈ በ church tradition ውስጥ አዳምጥ ልጨርስ።
ስለዚህ አሁን አንቺ Conclusion ኑ የሚሆነው ቆይ ዶክተር አንዴ፣ አሁን የአንቺ conclusion ማንም ሰው ምንም ኃጢአትን ሰርቶ ይሂድ እኛ በጸሎተ ፍታት
ጠይቀሃል ትምህርቱ ከየት እንደመጣ። ኔትወርክ ተቆራርጦ ነው ወይስ እኔ ጋ ነው?
አይ አለሁ። አሁን እኔ እኮ የአንቺ conclusion አሁን እኔ እዚህ ከአንቺ ከተናገርሽው አንድ እንደ premise እንኳ ብንወስደው ሀሳብሽን፣ አሁን አንቺ ይሄ አንድ ሰው ሙቶ ፍትሐት ብናረግለት እኛ ብናደርግ፣ የሞተውን ሰው ጸሎተ ፍታት ብናደርግ
እኔ ጋ ነው እሱ ጋ ነው የሚቆራረጠው? ሄሉ?
የአንቺ ይሰማል ዶክተር።
የአንቺ ይሰማል፣ እሱ ጋ ነው።
የእሱ ኔትወርክ ነው።
ቦርና አቶ መንገሻ አለ? መንገሻ ሊወጣ ነው። በቃ ፈረጠጠው።
እሺ ቦርን ወጥቷል። ለማንኛውም ሀሳቡን እንጠቅልለው። So በመጀመሪያ ለሞተ ሰው መጸለይ ይገባል አይገባም የሚለው ጥያቄ ነው ያላቸው። So ለሞተ ሰው መጸለይ ቅዱስ ጳውሎስም ስላደረገው ይገባል ብለን እናምናለን። ከዛ በተረፈ በ church tradition፣ በጥንቷ ቤተክርስቲያን tradition ውስጥ ይሄ ነገር ነበረ ወይ ካልን ብዙ ማስረጃዎች ማቅረብ እንችላለን። በጣም ጥንታዊ የሆነው Liturgy of James ወይም የጥንቷ ቤተክርስቲያን፣ ቤተክርስቲያን ከመከፋፈሏ በፊት የነበረው liturgy ማለት ቅዳሴ ነው። So የጄምስ ቅዳሴ እንደሚያሳየው በቁርባን ጸሎቱ ላይ የሞቱትን ነፍስ እንዲምር ይጸልያሉ ማለት ነው። ቅዱስ ቁርባን ከመቀበላቸው በፊት በቁርባን ጸሎት ወይም አናፎራ ላይ እሱ ላይ ለሞቱ እንደሚጸልዩ ያሳያል። Apostolic Constitution፣ የሐዋርያት ድንጋጌ የሚባለው ጽሑፍ ላይም አለ ለሞቱ ጸሎት እንደሚደርስ booklet ላይ።
እኔ ጥያቄ ሰምተሽኛል ዶክተር?
ወጥተህ ነበር ቦርናጌን፣ አንተ ስለወጣ ሀሳቡን እያጠቃለልኩት ነው።
አይ እኔ ጥያቄንና እዚያ በኋላ አጠቃየው ችግር የለም።
እሺ።
አሁን እናንተ አሁን የእናንተ እንትን ማንም ሰው በሕይወት እያለ ኃጢአት ቢኖርበት፣ ስለዚህ በጸሎተ ፍታት በሕይወት ሁኖ ይቅርታን ያላገኘ ሰው ቢሞት ከነ ኃጢአቱ ኃጢአተኛ የሆነ ሰው በጸሎተ ፍታት ከዘላለም ሞት ወደ ዘላለም ሕይወት ይሻገራል ብላችሁ ሰዎቹ ምንድን ነው ከሞቱ በኋላ የጸሎተ ፍታት ይካሄዳል።
ቀጥል፣ እሺ።
ስለዚህ አቶ አበበ የሚባሉ ሰውዬ ጸሎተ ፍታት ተደርጎ ከዘላለም ሞት ወደ ዘላለም ሕይወት ከተሻገሩ በሙሉ ሰው ሁሉ ሲሞታ የሚፈቱት አሁን ከዘላለም ሞት ወደ ዘላለም ሕይወት ይሻገራሉ ማለት ነው። ጀነራል ስናደርገው።
እሺ ጠይቀሃል፣ mute አርግ። ስለዚህ አሁን በጸሎተ ፍትሐት በኃጢአት ሲመላለስ የኖረ ሰው ቀጥታ በእኛ ጸሎት መንግስተ ሰማያት ይወርሳል የሚል doctrine የለም። ነገር ግን አሁን ለምሳሌ even በምድር ያሉ ራሱ አንድ ክርስቲያን አንድ የቤተክርስቲያን ሽማግሌዎች ሲጸልዩለት ኃጢአቱ ወይም አንዱ ለአንዱ ሲጸልይ ኃጢአቱ ይቅርታ ሊያገኝ ይችላል። ይቅር ባዩ ግን ወሳኙ ማን ነው? እግዚአብሔር ነው። ስለዚህ እኛ ምንድን ነው የምንለው? እኛ እንጸልያለን፣ ይቅር የሚለውም የማይለውም ግን እግዚአብሔር ነው። ነገር ግን ከሞት በኋላ የኃጢአት ስርየት ይኖራል አይኖርም? መጽሐፍ ቅዱስ ራሱ ይናገራል። መንፈስ ቅዱስን የሰደበ በዚህም ዓለም በወዲያኛውም ዓለም ኃጢአቱ አይሰረይለትም ይላል። ስለዚህ በዚህም ዓለም ስርየት አለ፣ በዚያ በወዲያኛውም ዓለም ስርየት ሊኖር ይችላል። እግዚአብሔር ለምሕረቱ ቦታ አይገድበውም። ስለዚህ ቅዱስ ጳውሎስ ምሕረትን ያገኝ ዘንድ የጸለየለት ከሞተ በኋላ ምሕረት ያገኛል ብሎ ስላመነ ነው። እሺ፣ ነገር ግን የእኛ ጸሎት እርግጠኛ 100% በእኛ ጸሎት ይድናል የሚል ስብከት ግን የለም። ምሕረቱን የሚሰጠው እግዚአብሔር ነው የሚወስነው። እኛ የእኛን ድርሻ ብቻ እናደርጋለን ነው ሀሳቡ።
እንዴ ይሄ እኮ ሊሆን ይችላል የሚል አይደለም እኮ። እግዚአብሔር ሊያደርግ ይችላል ሊሆን ይችላል የሚል እኮ አይደለም። የኃጢአት ስርየት ያሰጣል ብሎ ሰው ከሞት ሰው በሕይወት እያለ ንስሐ ሳይገባ ቀን ሳለ ተመላለሱ፣ ንስሐ ግቡ፣ በወንጌል እመኑ ምንለው አሁን ዝም ብለን ነው የምንደክመው ማለት ነው። ምክንያቱም ሰው ሲሞት የሚጸለይለት ከሆነ እዚያም ሂዶ ይቅር የሚባል ከሆነ ስለዚህ ምንድን ለምን ነው የምንሰብከው ታዲያ? ምን አለው ዝም ብሎ ቢሄድ ምን ችግር አለው?
እሱን እያልኩ እኮ ነው። እኔ እኮ እያልኩ ያለሁት እሱን ነው። ሰው በፍትሐት ብቻ የእግዚአብሔርን መንግስት ይወርሳል ብላ ቤተክርስቲያን ብታስተምር ንስሐ ግቡ፣ ጹሙ፣ ጸልዩ፣ ቁረቡ ማለት ባላስፈለጋት ነበር። ነገር ግን ጸሎቱ አጋዥ ብቻ ነው እንጂ definite ወይም 100% እዛ የሚያስገባ አይደለም። የኃጢአት ስርየት ያሰጣል።
የኃጢአት ይቅርታ ያስገኛል ከተባለ ምን partially ምናምን fully ምናምን የሚባል ነገር እኮ የለውም።
አዎ የኃጢአት ይቅርታ ያስገኛል ማለት ጸሎት okay፣ የሰው ጸሎት እሱን እኮ ያዕቆብ ራሱ ጽፎታል። Okay፣ ያዕቆብ ራሱ የጻድቅ ሰው ሀሳቡን ነው ምልህ ሀሳቡን ነው ምልህ ሀሳቡን ነው ምልህ።
ያዕቆብ እርስ በርሳቸው ላሉ ክርስቲያኖች ነው የሚናገረው። ለሞተ እኮ አይናገርም። ኧረ በጭራሽ አይገናኝም ዶክተር፣ ከየት አድርገሽ ነው የምታገናኘው?
Okay፣ ማዳመጥ ካልቻልክ መውረድ ትችላለህ። ስለ ጸሎት ስለ ሰው ጸሎት ነው እያወራን ያለ ነው እኮ ወንድሜ።
አሁን ያዕቆብ የአንድ ሰው ጸሎት አንዱን ኃጢአት እንዲሰረይ ያደርገዋል ካለ ሁሉንም በቃ ምንም ይስሩ እግዚአብሔር ይቅር ይላቸዋል። በቃ 100% የሰው ጸሎት ኃጢአትን ያስተሰርያል እያለ ነው።
አንዱ ለአንዱ ይጸልይ ማለት የሞተውን ሰው አጋድሞ መጸለይ ማለት ነው።
ዶክተር ይቅርታ ግን በነገራችሁ ላይ አንድ ነገር ልናገር።
እንደዛ analogy ውን የሰራሁት ለዛ አይደለም ወንድሜ። አደረቀኝ። እስቲ ቀጥል አንተ ደግሞ።
አይ።
ቆይ ዶክተርን interrupt አታድርጓት። አንዴ ሀሳቧን ትጠቅልልና ሀብትሽ ቆይ የእሷን እንትን ትበልና ድብልቅልቅ እንዳይል ወደ ጭቅጭቅ እንዳይገባ እሱ ሆን ብሎ ጭቅጭቅ እየፈጠረ ስለሆነ ማለት ነው። ዶክተር ሀሳቧን ትጠቅልል። በቃ ዶክተር ጋር ትድከም እንደዚህ ሰው።
Okay, so ምን ማለት ነው? ምልጃ ሰዎችን ያግዛል፣ የሰዎች ልመና ሰዎችን ያግዛል ሲባል okay አንዱ የሚለምነው ለአንዱ ይረዳዋል ማለት ነው እንጂ እኛ ስለለመንን ብቻ ያ ነገር 100% እንደሚከናወን እርግጠኛ ሆነን እያወራን አይደለም። እንደዛ ቢሆን ኖሮማ ሌላ ነገር መስራትም ባላስፈለገን ነበረ። ዝም ብለን እስከምንሞት እየተዝናናን ከዛ ስንሞት ካህናት ወይም ክርስቲያኖች ቁጭ ብለው ጸሎት ያደርጉልናል፣ ቀጥታ መንግስተ ሰማያት እንገባለን የሚል አስተምሮ ይኖረን ነበር። ነገር ግን እንደዚ አይነት አስተምሮ የለንም። መንግስተ ሰማያት ለመግባት ምን እናድርግ፣ ከክርስቲያን ምን ይጠበቃል ሲል ሃይማኖትና ምግባር ይላል የቤተክርስቲያናችን ስርዓትና አምልኮ የሚለው መጽሐፍ ላይ። Okay፣ ሃይማኖት ከምግባር ጋር ማስተባበር አለበት ሰው እንዲድን እንጂ ተንዘላዝሎ ኖሮ ሲፈታል ወይ ሲጸለይለት መንግስተ ሰማያት ይገባል የሚል ነገር የለንም። ስለዚህ ፍትሀት እንዴት ነው የሚታየው ከተባለ እንደ አጋዥ ጸሎት ነው የሚታየው። ልክ በምድር ላይ አንዳችን ለአንዳችን ስንጸልይ፣ okay፣ ለምሳሌ በስጋዊ ነገር አንድ ሰው ለአንድ ሰው ሲጸልይ አንዱ ስለጸለየ ብቻ ያ ነገር ይከናወናል ማለት እኮ አይደለም። የሚከናወነው በእግዚአብሔር ፍቃድ ነው። ለምሳሌ እኔ ቤት ስጠኝ ብዬ ሄሉን ጸልይልኝ ቤት እንዲሰጠኝ ስል ሄሉ ቅድስት ሆና ለምሳሌ በእግዚአብሔር ፊት ጸሎቷ more የተሰማ ሆና ለእኔ ብትጸልይ ጸሎቱ የሚደርሰው በእግዚአብሔር ፍቃድ ነው። ሊሰጠኝም ላይሰጠኝም ይችላል። ነገር ግን ያግዘኛል ነው። Okay፣ ፍትሀትም እንደዛው ነው። Okay፣ ጸሎቱ ሊደርስም ላይደርስም ይችላል። ነገር ግን እግዚአብሔር በፈቀደ ኃጢአትን እንዲሰረይ ያደርጋል። እግዚአብሔር ካልፈቀደ ደግሞ ኃጢአቱም አይሰረይም እኛ ስለጸለይን ብቻ። ስለዚህ ፍትሀት ወይም አንዱ ለአንዱ መጸለይ ኃጢአት ስርየትን ይሰጣል ማለት ያ ነው። እኛ ስለ ጸለይን ብቻ 100% guarantee አይደለም። ቅዱስ ጳውሎስም ለሄኔሲፈሩ ጌታ በዚያች ቀን ምሕረት እንዲያገኝ ይስጠው ሲል በቃ ጳውሎስ ስለጸለየ ያ ሰውዬ ምሕረት ያገኛል በጌታ ቀን ማለት አይደለም። ነገር ግን የጳውሎስ ድርሻውን እየተወጣ ነው ወይም መልካም ምኞቱን እየገለጸ ነው። ስለዚህ በ church fathers ም ለሞቱ ወገኖቻችን ምሕረትን እንዲሰጥ የጸለዩበት አለ። ለምሳሌ ጆን ክሪሶስተም ቅዱስ ዮሐንስ አፈወርቅ Homily on ፊልጵስዩስ 3:4ን በተረጎመበት ላይ የሞቱ ወገኖቻችንን እንርዳቸው፣ እንዘክራቸው ይላል። Okay, so የኢዮብ ልጆች በአባታቸው መስዋዕት ከተቀደሱ እኛ ለምን እንጠራጠራለን? የእኛ መዘከር ለሞቱት ጥቅም ካለው ይላል። So የኢዮብ ልጆች ኢዮብ 1:5ን ብታነቡ ስለ ልጆቹ መስዋዕት አቅርቦ ነበር። ስለዚህ እኛም በክርስቶስ አንድ ለሆንናቸው በአካለ ስጋ ለተለዩን ብንዘክራቸው ብንረዳቸው እግዚአብሔር እንደሚረዳቸው መጠራጠር የለብንም ይለናል። So የቤተክርስቲያን አባቶቻችን ያስተማሩን ይሄንን ነው እንጂ ኢትዮጵያ ኦርቶዶክስ ብቻዋን የሰራችው ፍትሀት ብላ የደነገገችው አዲስ ነገር የለም። ምናልባት ስሙ ግር ካላችሁ ፍትሀት ማለት አንድ በሕይወት ያለ ክርስቲያን በአካል ለተለየ ክርስቲያን የምትጸልየው ጸሎት ወይም የመልካም ምኞት ጸሎት ነው። ጌታ በዚያች ቀን ምሕረትን ይስጠው እንዳለ ቅዱስ ጳውሎስ ማለት ነው። ቀጥሉ፣ አሁን መቀጠል ትችላላችሁ።
እሺ ዶክተርዬ ቃለ ሕይወት ያሰማልን። ያው born again አላዳምጣል እንጂ ሀብትሽ እንኳን ደህና መጣ።
እንዴት ተዋላችሁ? ሰላመ ክርስቶስ ከእናንተ ጋር ይሁን። እህቶቼ፣ ወንድሞቼ፣ ቤተሰብ ከላይም ከታችም ያላችሁ ዶክተር ሄሉ፣ ፋፊዋ ነው እሙ ሁላችሁም ሰላም ብያለሁኝ። እኔ በዶክተር ላይ ለመጨመር አይደለም፣ ከበቂ በላይ ነው ያብራራችሁ። ቃለ ሕይወት ያሰማልን። By the way የሚያዳምጥ ልብ ማግኘት መታደል ነውና ከዚህ angle ነው እንጂ ስለገባሁም በጣም ይቅርታ ብያለሁ። ቀጥሉ።
ኧረ ችግር የለውም። ሀሳብ ካለ መጨመር ትችላለህ።
ተመራ። ሀብትሽ።
አይ በቃ ከበቂ በላይ ስለተብራራ ብዬ ነው።
አይ ቅድም የእሷ ሀሳብ ላይ እንትን በል። አይ እሷ
ከበቂ በላይ ነው የተብራራው እና ያው አንድ አካል ነን። ያው በክርስቶስ ላይ ያለን አካላት ስለሆን አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 23 አካባቢ ጀምሮ በብልቶች መካከል እርስ በርስ መተሳሰብ እንደሚኖር፣ መለያየት እንደሌለ፣ አንዱ ብልት ለሌላው ማሰብ እና እንዳለበት ያሳስባል። እና የቤተ ክርስቲያን ደግሞ ይሄ ኃላፊነቷ ነው። ምክንያቱም ቤተ ክርስቲያን የክርስቶስ አካል ናት ካልን ያቻ አካል ደግሞ ለብልቶቿ እርስ በርስ አስተሳስራ የያዘች ስለሆነ አንድን ክርስቲያን ክርስቶስን ሰብከን አጥምቀን ክርስቶስን እንዳለበሰችው ሁሉ በሕይወተ ሥጋ ሲለይ ደግሞ መልካም ምኞቷን እግዚአብሔር ምሕረቱን እንዲሰጠው ጸሎት አቅርባ መሸኘቷ እንዲያውም ያስከብራታል ነው። ምክንያቱም እኛ የሕያዋን አምላክ እንጂ የሙታን አምላክ አናመልክም።